ይሆን እንዳንተ ማነው ኃያል? እግዚአብሔር አምላካችን ለዘላለሙ እየተመሰገነ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ሰዎች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር አምላክ ይባርካችሁ። ተባረኩ። እኔ በጣም ደህና ነኝ። ዛሬ የትምህርታችን ርዕስ የሚሆነው የእግዚአብሔር የጦር ዕቃ በሚል ነው። የእግዚአብሔር የጦር ዕቃ፣ የእግዚአብሔር የጦር ዕቃ። ባለፈው እንደተነጋገርነው አንደኛው እምነት ነው። ሁለተኛው ዛሬ ደግሞ የምንነጋገረው የጽድቅ ስጦታ በሚል ነው። የእግዚአብሔር የጦር ዕቃ ከሆኑት ውስጥ አንዱ ምንድን ነው? የጽድቅ ስጦታ ነው። የጽድቅ ጥሩር ለብሳችሁ ይላል ኤፌሶን ምዕራፍ 6 ቁጥር 14 ላይ። ከእግዚአብሔር የጦር ዕቃዎች መካከል አንደኛው ምንድን ነው? እምነት። ሁለተኛው ደግሞ የጽድቅን ጥሩር ለብሳችሁ ይላል። የጽድቅ ስጦታ፣ የጽድቅንም ጥሩር ለብሳችሁ ይላል። እንግዲህ የእግዚአብሔርን የጦር ዕቃ ለብሰን ከዲያብሎስ ጋር መዋጋት የምንችለው ሁለተኛው ምንድን ነው? የጽድቅን ጥሩር ለብሳችሁ ኤፌሶን ምዕራፍ 6 ቁጥር 14። የደረት ጥሩር የአንድን ወታደር ልብስ ይጠብቃል። እንግዲህ የደረት ጥሩር የአንድን ወታደር ልብን ይጠብቃል። ይህም በምሳሌያዊ አነጋገር ስሜቶች የሚኖሩበት የሰው የሕይወቱ ወሳኝ ስፍራ ነው። ስለዚህ የጽድቅ ጥሩር ስሜታችንን ለመጠበቅ የሚጠቅመን ሲሆን ብዙ ጊዜ ሰይጣን እኛን የሕይወት መንገድ ስሜታችንን ከማወክ ወደ የማይሆን ሕይወት ሊመራን ይሞክራል። ሲሳካለትም ይታያል። እንግዲህ የጽድቅ ጥሩር ሁለተኛው የእግዚአብሔር የጦር ዕቃ ምንድን ነው? የጽድቅ ጥሩር ነው ማለት ነው። እና የጽድቅንም ጥሩር ለብሳችሁ ይለናል። የእግዚአብሔር የጦር ዕቃ ከሆኑት ውስጥ ሁለተኛው የጽድቅ ጥሩር ለብሳችሁ ይላል ኤፌሶን ምዕራፍ 6 ቁጥር 14 ላይ። የደረት ጥሩር የአንድን ወታደር ልብን ይጠብቃል። ይህም በምሳሌያዊ አነጋገር ስሜቶች የሚኖሩበት የሰው የሕይወቱ ወሳኝ ስፍራ ነው። የጽድቅ ጥሩር ማለት ነው። ጽድቅን በደንብ እንግዲህ አስተውሉ። መታጠቅ ካለብን ሁለተኛው የእግዚአብሔር የጦር ዕቃ ውስጥ ምንድን ነው? ጽድቅ ነው ማለት ነው። ስለዚህ የጽድቅ ጥሩር ስሜታችንን ለመጠበቅ የሚጠቅመን ሲሆን ብዙ ጊዜ ሰይጣን እኛን የሕይወት መንገድ ስሜታችንን በማወክ ወደ የማይሆን ሕይወት ሊመራን ይሞክራል። ሲሳካለትም ይታያል። በአንድ በኩል እኛ በራሳችን ጽድቅ በመኩራራት እኔ ምን ያህል ጥሩ ክርስቲያን እንደሆንኩ ተመልከት፣ እግዚአብሔር በእርግጥ በእኔ ይደሰታል። በሌላ በኩል አንዳንዶቹ ኢየሱስ በእውነት እንዳዳናቸው ማመን ይከብዳቸዋል። እኔ እንደዚህ ጎስቋላ ነኝ፣ እግዚአብሔር በእውነት ሊወደኝ ይችላል? በእውነት መዳኔ እርግጠኛ መሆን እችላለሁ? በእውነት መዳኔን እርግጠኛ መሆን እችላለሁን? ከነዚህ አሳሳች ስሜቶች የሚያድነን የሚታደገውም ጠባቂ የሆነው የክርስቶስ ጽድቅ ነው። በደንብ ስሙኝ እዚህ ጋር። በአንድ በኩል እኛ በራሳችን ጽድቅ በመኩራራት እኔ ምን ያህል ጥሩ ክርስቲያን እንደሆንኩኝ ተመልከት፣ እግዚአብሔር በእርግጥ በእኔ ይደሰታል። በሌላ በኩል አንዳንዶቹ ኢየሱስ በእውነት እንዳዳናቸው ማመን ይከብዳቸዋል። እኔ እንደዚህ ጎስቋላ ነኝ፣ እግዚአብሔር በእውነት ሊወደኝ ይችላልን? በእውነት መዳኔን እርግጠኛ መሆን እችላለሁን? ከነዚህ አሳሳች ስሜቶች የሚያድነን የሚታደገውም ጠባቂ የሆነው የክርስቶስ ጽድቅ ነው። መዳናችን በራሳችን ላይ ጽድቅ የተመሰረተ ሳይሆን እግዚአብሔር በእኛ ላይ በሚቆጥረው ጽድቅ ላይ ብቻ ነው። መዳናችን በራሳችን ላይ ጽድቅ የተመሰረተ ሳይሆን እግዚአብሔር በእኛ ላይ በሚቆጥረው ጽድቅ ላይ ብቻ ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለ እኛ ኃጢአት አደረገው ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ። መዳናችን በራሳችን ላይ ጽድቅ የተመሰረተ ሳይሆን እግዚአብሔር በእኛ ላይ በሚቆጥረው ጽድቅ ላይ ብቻ ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ። እኛ በራሳችን ጽድቅ አይደለም የዳንነው፣ ነገር ግን ምንም ኃጢአት የማያውቀው ክርስቶስ ስለኛ ኃጢአት ሲል ያደረገው ነው። እግዚአብሔር በእኛ ላይ በሚቆጥረው ጽድቅ ላይ ብቻ ነው። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ኃጢአት የሚባል ምንም የማያውቀውን ኢየሱስ ክርስቶስን ስለኛ ግን ምን አደረገው? ኃጢአት አደረገው። ስለኛ ኃጢአት እንደ ኃጢአተኛ ተቆጠረ፣ ተገረፈ፣ ተሰቃየ፣ ተራበ፣ ተጠማ፣ ታረዘ። በራሳችን ጻድቅ አይደለንም፣ በክርስቶስ ኢየሱስ ነው ግን እኛ ጻድቅ ልንሆን የቻልነው። ማርቲን ሉተር ይህንን ታላቅ ልውውጥ በማለት ጠርቶታል። ኢየሱስ ኃጢአታችንን ይወስዳል፣ ጻድቁንም እንቀበላለን። ዲያብሎስም ምንም እንኳ ቢወተውታቸው አማኞች ከእግዚአብሔር ፊት በትክክል መቆም የሚችሉት በዚህ የጽድቅ ዕውቀት ነው። ክብር ለአምላካችን ለእግዚአብሔር ይሁን። እዚህ ጋር ኢየሱስ ኃጢአታችንን ይወስዳል፣ ጽድቁንም እንቀበላለን። ዲያብሎስም ምንም እንኳ ቢወተውታቸው አማኞች ከእግዚአብሔር ፊት በትክክል መቆም የሚችሉት በዚህ የጽድቅ ዕውቀት ነው። የኢየሱስን ጽድቅ እንደ እግዚአብሔር ነፃ ስጦታ ተቀብለሃልን? ወንድሜ፣ የኢየሱስን ጽድቅ እንደ እግዚአብሔር ነፃ ስጦታ መቀበል አለብህ። የኢየሱስ ክርስቶስ ጽድቅ ነው እኛን በሕይወት እንድንኖር ያደረገ። ምንም ኃጢአት የማያውቀው እንደ ኃጢአት ተቆጠረ ይላል የእግዚአብሔር ቃል። እና እዚህ ጋር በደንብ ልትረዱልኝ የሚገባው ኢየሱስ ኃጢአታችንን ይወስዳል፣ ጽድቁንም እንቀበላለን። ዲያብሎስም ምንም እንኳ ቢወተውታቸው አማኞች ከእግዚአብሔር ፊት በትክክል መቆም የሚችሉት በዚህ የጽድቅ ዕውቀት ብቻ ነው። እና ጽድቅ ወሳኝ ነው ማለት ነው። ሁለተኛው የእግዚአብሔር የጦር ዕቃ ምንድን ነው? ጽድቅ ነው። ሃሌሉያ። ኤፌሶን ምዕራፍ 6 ቁጥር 14 የእግዚአብሔር ቃል እንደዚህ ይለናል፣ እንግዲህ ወገባችሁን በእውነት ዝናር ታጥቃችሁ የጽድቅንም ጥሩር ለብሳችሁ ይለናል። ምን ለብሳችሁ? የጽድቅንም ጥሩር ለብሳችሁ። ሁለተኛው የጦር ዕቃ ምንድነው? የጽድቅ ጥሩር ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ጀምሮ የእግዚአብሔር ቃል እንደዚህ ይለናል። ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አንመዝንም። ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር፣ ከእንግዲህ ግን እንደዚህ አናደርግም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል የእግዚአብሔር ቃል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ አዲስ ሆኗል ይለናል የእግዚአብሔር ቃል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ጀምሬ የእግዚአብሔርን ቃል ላንብብላችሁ። ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አንመዝንም።
ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበረ። ከእንግዲህ ግን እንደዚህ አናደርግም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ አዲስ ሆኗል ይለናል። ይህ ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን ይላል። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበረ። ለእኛም ደግሞ የማስታረቅን ቃል ሰጠን። ስለዚህ እኛ የክርስቶስ እንደራሴዎች ነን። እግዚአብሔርም በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው ይለናል። ክብር ለአምላካችን ለእግዚአብሔር ይሁን። ደግሜ አነብላችኋለሁ የእግዚአብሔርን ቃል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 ጀምሮ። ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አንመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበረ። ከእንግዲህ ግን እንደዚህ አናደርግም። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። ይህ ሁሉ ከእግዚአብሔር ነው። እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበረ። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበረ። ለእኛም ደግሞ የማስታረቅ ቃል ሰጠን። ስለዚህ እኛ የክርስቶስ እንደራሴዎች ነን። እግዚአብሔርም በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበት እርሱን እግዚአብሔር ስለኛ ኃጢአት አደረገው። እንግዲህ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበት እርሱን እግዚአብሔር ስለኛ ኃጢአት አደረገው። እንግዲህ ማንም በክርስቶስ ኢየሱስ አሁን ምንድነው? አዲስ ነው፣ አዲስ ፍጥረት ነው። ክብር ለአምላካችን ለእግዚአብሔር ይሁን። አሁን ሁላችንም በክርስቶስ ኢየሱስ ምንድነን? አዲስ ፍጥረት ነን። ሮሜ ምዕራፍ 5 ቁጥር 16 የእግዚአብሔር ቃል እንደዚህ ይላል፣ ደግሞ የእግዚአብሔር ስጦታ እንደ አንዱ የሰው የኃጢአት ውጤት አይደለም። ደግሞም የእግዚአብሔር ስጦታ እንደ አንዱ ሰው የኃጢአት ውጤት አይደለም። ምክንያቱም ፍርዱ የአንድን ሰው ኃጢአት ተከትሎ ኩነኔን አመጣ። ስጦታው ግን አያሌ መተላለፍን ተከትሎ ጽድቅን አመጣ። በአንድ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል የነገሰ ከሆነ የእግዚአብሔርን የተትረፈረፈ ጸጋና የጽድቅ ስጦታ የተቀበሉት በአንድ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት አይነግሱም? ከእንግዲህ በአንድ ሰው መተላለፍ የተነሳው ኩነኔ በሁሉ ሰው ላይ እንደመጣ እንዲሁ በአንዱ የጽድቅ ሥራ ለሰው ሁሉ ሕይወት የሚሰጥ ጽድቅ ተገኘ ይለናል። ክብር ለአምላካችን ለእግዚአብሔር ይሁን። አያችሁ እዚህ ጋር ሮሜ ምዕራፍ 5 ቁጥር 16 የእግዚአብሔር ቃል እንደዚህ ብሎ ይናገራል። ደግሞም የእግዚአብሔር ስጦታ እንደ አንዱ ሰው የኃጢአት ውጤት አይደለም።
በአዳም ምክንያት ኃጢአት ወደዚህ ምድር ገብቶ ነበረ። የሰው ልጅ በኃጢአት የተነሳ ሞትን ይሞት ነበረ እና ደግሞም የእግዚአብሔር ስጦታ እንደ አንዱ ሰው የኃጢአት ውጤት አይደለም። ምክንያቱም ፍርዱ የአንድን ሰው ኃጢአት ተከትሎ ኩነኔን አመጣ። ስጦታው ግን አያሌ መተላለፍን ተከትሎ ጽድቅን አመጣ። በአንድ ሰው መተላለፍ ምክንያት ሞት በዚህ ሰው በኩል የነገሰ ከሆነ የእግዚአብሔርን የተትረፈረፈ ጸጋና የጽድቅ ስጦታ የተቀበሉት በአንዱ ሰው በኢየሱስ ክርስቶስ በኩል እንዴት አብልጠው በሕይወት አይነግሱም ይላል የእግዚአብሔር ቃል። ከእንግዲህ በአንድ ሰው መተላለፍ የተነሳ ኩነኔ በሁሉ ሰው ላይ እንደመጣ እንዲሁም በአንድ የጽድቅ ሥራ ለሰው ሁሉ ሕይወትን የሚሰጥ ጽድቅ ተገኘ ይለናል። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ጽድቅ በአንድ በክርስቶስ ኢየሱስ ነው ልንጸድቅ የምንችለው። እግዚአብሔር አምላክ የተመሰገነ ይሁን። ለዛ ምንድነው ማድረግ ያለብን? የእግዚአብሔርን የጦር ዕቃ መልበስ ያስፈልገናል ማለት ነው። የእግዚአብሔር የጦር ዕቃ ስንል የጽድቅ ጥሩርንም መልበስ ያስፈልገናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። የተባረካችሁ የእግዚአብሔር ሰዎች፣ የጽድቅ ስጦታ ሁለተኛው የእግዚአብሔር የጦር ዕቃችን ነው ማለት ነው። ዲያብሎስን ለመዋጋት የሚያስፈልገን የጽድቅንም ጥሩር ለብሳችሁ ይለናል ኤፌሶን ምዕራፍ 6 ቁጥር 14 ላይ። የጽድቅ ስጦታ ግዴታ ያስፈልገናል ማለት ነው። እግዚአብሔር አምላክ ይባርካችሁ። ተባረኩ የእግዚአብሔር ሰዎች፣ አሜን።